የኢትዮጵያ ፕሪሚየር ሊግ የ2010 ዓመተ ምህረት ግማሽ የውድድር ጊዜ ማጠናቀቂያ ሳምንት አጼዎቹ ከደቡብ ኢትዮጵያ የመጣውን አርባ ምንጭ ከነማ ጋብዘዋል። በአጼ ፋሲለደስ ስቴዲየም 9 ሰዓት ላይ ለሚደረገው ጨዋታ ፋሲል በኢትዮጵያ ቡና ተሸንፎ አርባ ምንጭ ደግሞ ድሬዳዋን ረትቶ በተለያየ የውጤት መስመር ሆነውም ተገናኝተዋል። ፋሲል የመጀመሪያውን ዙር ውድድር በድል ለመቋጨት ደጋፊዎቹንና የሜዳ ተጠቃሚነቱን መከታ አድርጎ ወደ ሜዳ ገብቷል። ምክንያቱ ያን ያህል ግልጽ ባይሆንም የአጼ ፋሲለደስ ስቴዲየም በቴዎድሮስ ቋራና ዞብል ደጋፊዎች ቢሞሉትም በምንትዋብ በኩል ግን ስቴዲየሙ እንደዚህ ቀደሙ ሙሉ አልነበረም። ጨዋታው ከተጀመረ ጊዜ አንስቶ ፋሲል ከነማዎች ጫና ፈጥረውም ተጫውተዋል። ገና በ5ኛው ደቂቃ መሐመድ ናስር በግራ መስመር ተከላካዮችን አታሎ ያሻገርለትን ኳስ ኤፍሬም አለሙ ከቅርብ ርቀት ወደ ጎል መጥቶ የአርባ ምንጭን ግብ ጠባቂ ፈትኗል። ተደጋጋሚ ሙከራዎችን ሲያደርጉ የቆዩት አጼዎቹ በጨዋታው የመጀመሪያ 15 ደቂቃ ውስጥ ኤፍሬም አለሙ ያቀበለውን ኳስ በአግባቡ የተጠቀመው መሐመድ ናስር ጎል አስቆጥሮ አጼዎችን መሪ አድርጓል። ከዚህ በኋላም ፋሲል ከነማ በፊት መስመር በኤፍሬም ኤርሚያስና መሐመድ ናስር በአርባ ምንጭ ላይ ተደጋጋሚ ጫና ፈጥረዋል። በመጀመሪያው አጋማሽም የፋሲል ከነማ የበላይነት የታየበት ጨዋታ ነበር። ተደጋጋሚ ኃይል ያመዘነባቸው አጨዋወቶችና መከላከልን የመረጡት አርባ ምንጮች በዚሁ አጋማሽ ሁለት ተጫዋቾች ቢጫ ካርድ ተመልክተዋል። በሁለተኛው አጋማሽ ሁነቱ ተቀይሯል። አርባ ምንጭ የተሻለ ወደፊት መንቀሳቀስ እንዲሁም ኳስን መቆጣጠርን መርጦ ወደ ሜዳ ገብቷል። በዚህም ተመጣጣኝ ጨዋታ የታየበት ጊዜ ነበር። አርባ ምንጭ ነጥብ ለማጋራት፣ ፋሲል ደግሞ ነጥቡን ለማስጠበቅ ያደረጉት የታክቲክ ትግበራና በተጫዋቾች ቅያሬም ላይ ተስተውሏል። ያም ሆኖ በሁለተኛው አጋማሽ ልዩነት አልተፈጠረም። በፋሲል 1-0 አሸናፊነት ጨዋታው ተጠናቋል። በአጠቃላይ በጨዋታው ፋሲል 7 የማዕዘን ምቶችን ሲያገኝ አርባ ምንጭ አንድ የማዕዘን ምት ብቻ በ90 ደቂቃው አስመዝግቧል። በጨዋታው የአርባ ምንጭ ተጫዋቾች 3 ቢጫ ካርዶችን ከመመልከታቸው ባለፈ በጭማሪ ሰዓት ተከላካዩ አንድነት አዳነ በሁለት ቢጫ በቀይ ካርድ ከሜዳ ወጥቷል። የፋሲሉ ጎል አስቆጣሪ መሐመድ ናስር ከአጤዎቹ ቡድን ቢጫ የተመለከተ ተጫዋች ነው። ከጨዋታው በኋላ የፋሲል ከነማው አሰልጣኝ ምንተስኖት ጌጡና የአርባ ምንጩ ምክትል አሰልጣኝ ማቲያስ ለማ አስተያየታቸውን ሰጥተውናል።
መጀመሪያ 45 ደቂቃ የኛ ቡድን በኳስ የተሻለ ነበር። የጎል ዕድሎች መፍጠር ጥሩ ነበር። በበለጥንበትም ጎል አስገብተናል። መጨረሻ 75 ደቂቃ በኋላ ከ75ኛው ደቂቃ በኋላ ግን ብዙም percent መከላከሉ ላይ ነው የነበር። ይሄ ግድ ውጤቱን ስለሚያስፈልገን ያንን አድርገናል ማለት ነው።
ጨዋታውን ድባብ ሙሉ የቀየሩ ደጋፊውና ዳኛው ነው ብዬ አስባለሁ። ፋሲል የተሻለ እንቅስቃሴ ነበረው፣ ግን ከኛ በልጦ አልተንቀሳቀሰም። 50-50 የሚባል እንቅስቃሴ ነው ያደረገው። ግን የዳኛው ውሳኔ ትንሽ ደስ አላለኝም።
ውጤቱን ተከትሎ ፋሲል ከነማ ነጥቡን ወደ 22 ከፍ ሲያደርግ የመጀመሪያውን ዙር የመጨረሻ ጨዋታን በድል ቋጭቷል። አርባ ምንጭ በአዲሱ አሰልጣኝ ኢዮብ ማለ የመጀመሪያ ሽንፈቱን አስተናግዷል። ሌሎች ክለቦች ቀሪ ጨዋታዎች ለውጥ የሚያስከትል ሲሆን ለጊዜው ግን ፋሲል ከነማ 5ኛ ደረጃ ላይ ሲቀመጥ አርባ ምንጭ በ13 ነጥብ 13ኛ ደረጃ ላይ ነው።